በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ቢወድ ቢፈቅድ ዛሬ እግዚአብሔር ከእኛ ጋር እንደሆነ እግዚአብሔር ምስሌነ መኑ ይክለነ የቅዱስ ጳውሎስ የቅዱስ ዮሐንስ አፈወርቅም ተጨማሪ ሀሳቡ ነው። በ26ኛው ተግሳጽ ላይ የምናገኘው ነው። ልዑል እግዚአብሔር እኛን ማሰቡን ካላወቅን የማያስቸግረው ሁሉ ያስቸግረናል። ቀላል ሁሉ መከራ ይሆንብናል። ብናስበው ይብስብናል፣ ይጨንቀናል፣ መኖር እንጠላለን። ራሳችንን እስከ መጥላት ድረስ እንደርሳለን እና እግዚአብሔር ከእኛ ጋር ነው። እግዚአብሔር ከእኛ ጋር ከሆነ ደግሞ ማን ይቃወመናል? ይሄን የምንላችሁ መከራ ስላልበዛብን፣ ችግር ውስጥ ስላልሆንን፣ የሰው ልጅ በልዩ ልዩ መከራ እየተንገላታ ስላልሆነ አይደለም። ረሃቡ፣ ጥሙ፣ ችግሩ፣ ጦርነቱ፣ መፈናቀሉ፣ መገዳደሉ እሱ የምታውቁት ጉዳይ ነው፣ የሁላችን ጉዳይ ነው። ነገር ግን እኛ የምናስተምረው መንፈሳዊን መንገድ ብቻ ስለሆነ ሰው በነፍሱ ካልሞተ ለእኛ በቂያችን ነው። በስጋ መሞታችን የተጨበጠ ነገር ነው። ምንም በእቅድ ባልሆነ መንገድ መሞት ባይገባንም ማለት ነው። እና ለሁሉም ነገር ግን እግዚአብሔር ከእኛ ጋር ነው። በስጋም በነፍስም የሚጠብቀን እግዚአብሔር እንደሆነ ቅዱሳን እንዲህ ብለው ይነግሩናል። ዳንኤል እና ሰለስቱ ደቂቅ በትንቢተ ዳንኤል ምዕራፍ 3 ላይ እንደምታዩት እንዴት በርትተው እግዚአብሔር አምላካቸው ከእነሱ ጋር እንደሆነ በጋር እንደገለጡት ያሳያል። ዳንኤል አናብስትን አሰገደ። ሰለስቱ ደቂቅ በእሳት መካከል አልፈው እግዚአብሔር አምላካቸውን በገሃድ ገለጡት። ናቡከደነፆር ንጉስ ኃያል ንጉስ ሲሆን ልስገድላችሁ አለ፣ ሰገደላቸው። መስዋዕትም ልሰዋላችሁ እስከ ማለት ደርሶ ነበረ። እንግዲህ ንጉስን እንዲህ አድርገው የገሰጹ በእውነት የእግዚአብሔርን አምላክነት በንጉስ ፊት የገለጡና የበረቱ እኒህ አባቶቻችን የሃይማኖት አርበኞች አርአያ ሊሆኑን ያስፈልጋል። እነሱ በሃይማኖት እንዲህ ከበረቱና በመከራ መካከል ሆነው ሃይማኖታቸውን ከገለጡ የእኛ መከራ አንደኛ ከእነሱ ያነሰ ነው። ሁለተኛ የእኛ መከራ እንደነሱ ጻድቃን ሆነን አይደለም የተፈተንነው። በጽድቃችን ሳይሆን በኃጢአታችን ምክንያት የተፈተንን ሰዎች ነን እና እንዲያውም ስለ መከራችን መብዛት ኃጢአታችንን በመቀነስ ጭምር እግዚአብሔር ልንጠይቅ ያስፈልገናል ማለት ነው። ስለዚህ እግዚአብሔርን በመፍራትና በመውደድ ንጉስ እንዲሰግድ እሳት እንዲበርድ ካደረጉ እነሱ እኛ ታስረን በግዞት በመከራ መካከል ብንሆን፣ በመገደል በጦርነት በረሃብ በቸነፈር መካከል ብንሆን፣ በልዩ ልዩ መከራ መካከል ብንሆን እንዲያውም ጸጋችን ፈጽሞ ሊበዛልን እንደሆነ በቤተ መንግስት ካሉ ሰዎች የተሻለ እንደሆን ማሰብ መቻል አለብን ማለት ነው። ለምን ካልን እግዚአብሔር ከእኛ ጋር ስለሆነ። እንደ አልዓዛር ንዴት ቢያገኘን፣ እንደ ዮሐንስ መጥምቅ እስራት ቢያገኘን፣ እንደ ኢዮብ ጽኑ ደዌ ቢያገኘን፣ እንደ ቅዱስ ጊዮርጊስ፣ እንደ ቶማስ ዘመራት ልዩ ልዩ መከራ ስቃይ ቢያገኘን ጸጋ ክብር ይሆኑናልና መበርታት ያስፈልገናል። ነቢዩ ዳንኤል በጉድጓድ ተጥሎ እያለ ነቢዩ ዕንባቆም እግዚአብሔር ልኮት ምግብ ይዞለት መጣ። አናብስት እሱን በመብላት ፋንታ ከሰገዱለት እግሩን እየላሱ ከጠገቡ በኋላ ምግብ አመጣለት እና ያን ምግብ ተቀብሎ ምን አለ? ስሙ ይክበር ይመስገንና ትንኝን የሚያስብ እኔንም ያልረሳኝ እግዚአብሔር አልረሳኝምና ስሙ ይክበር ይመስገን አለ ማለት ነው። በመከራ መካከል እንዴት እግዚአብሔር እንዲያመሰግኑት እንደሚያመሰግኑ ቅዱሳንን አስቡ። በረበናት የፈረደ አናብስትን ያሰገደ ህልምን የተረጎመ ዳንኤል እንዲህ ብሎ በትህትና ከተናገረ እኔና እናንተ አንደኛ ስለ ኃጢአታችን ብዛት ምክንያት እኛ የተፈተነው መከራ የገጠመን በኃጢአታችን ነው ብለን እግዚኦ ብለን አብዝተን ልናለቅስ ልንንበረከክ ያስፈልገናል። ሁለተኛ ደግሞ እኛማ በመከራ ሆነን ያልተወንን እግዚአብሔር እንዴት ማመስገን ይገባናል? እንዴት ነው ያልተወንን እግዚአብሔር? ጭንቅ የሆነ መከራም አልገጠመንም፣ ለዛም አሳልፎ አልሰጠንም፣ እግዚአብሔር ከእኛ ጋር ነው እና እግዚአብሔር ማመስገን በመከራም ሆኖ እግዚአብሔር ማመስገን፣ በጭንቅ ሆኖ እግዚአብሔር ማመስገን መረሳት የሌለበት ጉዳይ ነው። ለምን ካልን እግዚአብሔርን ካመሰገንና እግዚአብሔር ከእኛ ጋር እንደሆነ ካመንን በጸሎት ከበረታን ከዚህ በላይ እግዚአብሔር እንደሚያሻግረን በነፍስ በስጋ ጸጋ ዋጋ እንደሚሰጠን ስለምናምን ነው። ሶበ አኮ እግዚአብሔር ምስሌነ፣ እግዚአብሔር ከእኛ ጋር ባይኖር ይላል ቅዱስ ዳዊት፣ እንተ ጊዜ ተንሥአ ሰብእ ላዕሌነ፣ ሰው በእኛ ላይ በተነሳ ጊዜ፣ ሰው በእኛ ላይ በተነሳ ጊዜ አኀዝብ በማይ ማስጥሙነ አኀዝብ ሕያዋኒነ እምውጡነ ይላል። በውሃ እናስጥማችሁ ባሉን ነበር። እስከነ ሕይወታችን በዋጡን፣ በመከራ ባስቸገሩን ባስጨነቁን ነበር። እግዚአብሔር ከእኛ ጋር ስለሆነ ግን አልቻሉም።
ዘገብረ ሰማይ ወምድረ፣ ሰማይና ምድርን የሰራ እግዚአብሔር የተመሰገነ ይሁን ይትባረክ ብሎ በመዝሙሩ ይናገራል። እና እግዚአብሔር እኛ ጋር ከሆነ የሚቃወመን የለም። እግዚአብሔር ከእኛ ጋር እንዲሆን እኛ እንዳይለይ ግን ሁልጊዜ መበርታት ያስፈልጋል ማለት ነው። ሁልጊዜ መበርታት ያስፈልጋል። እግዚአብሔር እንኳን ከእኛ ከምናምነው ከሚያምኑትም ከፈጠረው ፍጥረት ሁሉ ከሁሉ ጋር በምልአት ያለ አምላክ ነው። ግን እግዚአብሔር ከእኛ ጋር ነው ማለት በጸሎት በመገናኘት፣ እግዚአብሔርን በመለመን፣ በማገልገል፣ በብርታት፣ በትዕግስት፣ በሃይማኖት በተፋቅሮ በመሆን እግዚአብሔር ከእኛ ጋር እንዲሆን ስራ በመስራት መንፈስ ቅዱስ በእኛ እንዲገለጥ መበርታት ያስፈልገናል ማለት ነው። እንግዲህ ከብዙ በጥቂቱ ይሄን ነው ቅዱስ ዮሐንስ አፈወርቅ የሚያስተምረው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ማን ይቃወመናል? ይህንን ሁልጊዜ ልናስበው የሚገባ ነው። ሲጨንቀን፣ መከራ ሲበዛብን፣ ሲጠበን እግዚአብሔር እኛ ጋር፣ እሱ መጽናኛችን እሱ ነው። በነገራችን እግዚአብሔር አለ፣ በቃ በእሱ እንጽናናለን። ዛሬም ባይሆን ነገ ዋጋ ነው የሚከፍል እግዚአብሔር አለ ማለት ነው። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። እንደ መልእክት ያው እንግዲህ ወደ ሚዲያው እየወጣን ያለን ከተለየ ፍላጎት አይደለም። እውነት ለመናገር እንግዲህ በቅርብ እንተዋወቅም እንተዋወቃለን። ሰው የሚያውቀው ሰው ሲናገር ያዳምጣል በባህሪው፣ አንደኛ እሱ ነው። ስለዚህ እንዲያው ሃይማኖት በአካባቢ በተለመደ በጓደኛ በምን የታጠረች ባትሆንም ቢያንስ የምንተዋወቅ ሰዎች ጋር መገናኘት ስለምንችል፣ መማማር ስለምንችል፣ አማራጮችንም ለማብዛት አማራጮች እንዲበዙ እንግዲህ ሚዲያውም በብዙ ነገር እየተጠቀምንበት ስላለ አንድ ነገር ሰው አዳምጦ ቢያንስ እንዲውል ጊዜያችንን በአብዛኛው ስልክ ላይ እዚህ ሚዲያው ላይ ስለምናባክን በዛው አጋጣሚ ለመጠቀም ያህል ነውና ሁላችሁም እንግዲህ ትምህርቱን ተከታተሉ። በተረፈ ደግሞ አስተያየታችሁን ጻፉልን። ሁላችንም ተማሪዎች ነን፣ ያጠናቀቅን የበቃን የነቃን ሰዎች አይደለንም። ሁላችንም ከምናነበው ተነስተን ነው። ምንም የሃይማኖት መሪዎች ብንሆን በቅተን አይደለም፣ ሞልተን ተርፈን አይደለም የምናስተምራችሁ፣ ካለችን ነገር ከትንሽ ነገር አንብበን ነው። እና እናንተም አስተያየታችሁን ስጡን፣ የምናስተካክለውን ነገር ተከታተሉ። ሁሉንም ነገር እግዚአብሔር እንዲያስተካክል ፈቃዱ ይሁን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። ሰላም ይግጠመን።